ሰላም እንዴት ናችሁ? የተወደዳችሁ ቤተሰቦቼ ደህና ናችሁ ወይ? እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እጄ ስራ ነው፣ እንስራ። እጄ ስራ የሚያሰራ ካለ ይምጣ ወደ እኔ እሺ። እና ያው ባለሙያም ነን። በአንድ ድንጋይ ሁለት ወፍ ይባላል አይደለ? አረብ ሀገር እየሰራንም እንደገና ደግሞ እጀ ስራም እየሰራን ለቤታችን ማለት ነው። እና ዳንቴል እየሰራሁ ነው የኔ ውዶች። ማሰራት ከፈለጋችሁ ከዚህ ገብታችሁ ምናምን የምታገቡ ልጆች ካላችሁ ደውሉልኝ። ድሮ ድሮ የቁም መሶብ ይሰራል። የቁም መሶብ አሁን ነገሩ ፋሽኑ ቀርቷል። ኢትዮጵያ ላይ የቁም መሶብ ምናምን ሳሎን ላይ አይቀመጥም። ድሮ ሰው ሲያገባ ግን የቁም መሶብ ዳንቴል፣ የዳቦ መሶብ ምናምን ብዙ እንሰራ ነበረ ማለት ነው። እና የምታሰሩ ካላችሁ ነው ደውሉልኝ። ያው በሚቀጥለው ቪዲዮ ስልኬን አስቀምጣለሁ ማለት ነው ከደወላችሁልኝ። እና እውነት ለመናገር ዳንቴል መስራት በጣም እወዳለሁ። በጣም ነው የምወደው እጄ ስራ ማለት እጄ ሲያርፍ ራሱ በቃ ያመኛል። እና በቃ እንደዛ እላችኋለሁ። አልጋ ልብስ ሰርቻለሁ የሚገርማችሁ ማለት ነው። ያው የአረብ ሀገር ስራ ይከብዳል፣ ግን ጊዜዬን አላባክናትም። እሰራለሁ ስራ ማለት ተጨማሪ እንዴ ቤቴ ማን አስተካክሎ ይጠብቀኝ ኢትዮጵያ ስገባስ። እና እጄ ስራ ደግሞ በጣም እወዳለሁ። በጣም የክፉ ቀኔ ነው። ክፉ ቀን ማለት ክፉ ቀን ያው የቀን ክፉ የለውም፣ ግን አንዳንድ ጊዜ ለሰው አለው የሆነ ዘመን ላይ የሚቸገርበት፣ የሚያጣበት፣ የሚራብበት ጊዜ አለው። ይሄ የሰው የሚያልፍበት የህይወት ጎዳና ስለሆነ በጣም ብዙ ነገር ስናጣ ያው ከቤተሰብ ጋር ማለት ነው፣ ከእናቴ ጋር እና ከእህት ከወንድሜ ጋር ምናምን በጣም ያው የሰው ልጅ እንግዲህ አብሶ ኢትዮጵያ ላይ እንግዲህ ችግርን አላየሁም የሚል ሰው ያለ አይመስለኝም። ከስንት አንድ ነው። ግን ዳንቴል የክፉ ቀኔ ነው። በጣም ነው ወዳት። እጅ ስራ እየሰራን በጣም ማለት እጅ ስራ ስትሰሩ ክሩን ባለቤቶቹ ይገዙና ከዛም በኋላ ደግሞ እናንተ የአልጋ ልብስም ሆነ የቁም መሶብ፣ የብፌ ጣል ጣል፣ የሶፋ ምናምን ስትሰሩ በገዙት ታሳስባላችሁ ማለት ነው። ምሳሌ ድሮ ስንት ብር ነበረ? በጣም ርካሽ ነበር። ክር ራሱ ማለት 8 ብር ነው ምናምን ነበረ። ከዛ እነሱ እንደዛ ከገዙ 8 ብር ደግሞ የእጅ ከፍሏቸዋል። እና በዛ በዛ ብዙ ክፉ ቀን አልፈናል ማለት ነው። እግዚአብሔር ይመስገን። አንዳንዴ የማያልፍ ቀን የሚመስል ቀኖች አሉ፣ ግን ያልፋሉ። ወይ ይህ ዓመትማ እንዴት አድርጎ ያልፋል የምትሉት ቀን ግን አልፎ ታዩትና ወይ ለካ ለዚህ ነበር እንዴ ተስፋ የቆረጥኩት የምትሉበት ዘመን አለ። ሁሉን ለበጎ ነው። ሁሉም ለበጎ ነው። የምናልፍበት ነገር ሁሉ ለበጎ ነው። እዛ ችግር ላይ ቆመን ግን አይመስለንም የሚያልፍ፣ ግን ያልፋል፣ ያልፋል። እህቶቼ በማንኛውም ሁኔታ ውስጥ ብትሆኑ ማለት ነው፣ እህት ወንድሞቼ፣ የማያልፍ ጊዜ የለም። ላለ ሰው ያልፋል፣ ለሞተ ሰው ብቻ ነው የማያልፍለት። እና ችግርም ቢሆን ያልፋል። በቃ ብቻ ለማንኛውም ምን ልበላችሁ፣ የማያልፍ ነገር የለም በህይወት ካላችሁ ማለት ነው። እና እግዚአብሔር መልካም ነው። በዘመናት መካከል እግዚአብሔር መልካም ነው። ከእጃችሁ ስታጡ፣ ስትራቡ፣ ስትጠሙ ወዳጄ የምትሉት አጠገባችሁ ላይኖር ይችላል፣ ሊተዋችሁ ይችላል። ሰው ይተዋል በባህሪው ማለት ነው። ችግረኛን ሰው አይወድም ሰው። እግዚአብሔር ግን አይተውም። በጣም ዛሬ የምትራቡ፣ የምትጠሙ፣ የምትበሉት እንጀራ ያጣችሁ ሰዎች ነገ ለትልቅ ነገር እግዚአብሔር እያዘጋጃችሁ ስለሆነ ተስፋ እንዳትቆርጡ፣ አያልፍልኝም እንዳትሉ። ብዙ ተስፋ የሚያስቆርጥ ነገር ነበር በህይወቴ ማለት ነው። የቆረጥኩበትን ጊዜ ነበረ፣ ተስፋ የቆረጥኩበት ጊዜ ነበረ።
ለካ ያ ተስፋ ያስቆረጠኝ ነገር ለካ ያልፋል፣ አልፎ አየሁት። አንዳንዴ ነገ በሚቀጥለው ማለት በቀረው ዘመናችሁ እግዚአብሔር ለሰው እንጀራ ሊያደርጋችሁ ካሰበ ዛሬ እንጀራ ያሳጣችኋል። ነገ በእናንተ እጅ ለሌላ ሰው እንጀራ የምታበሉ ሰዎች ከሆናችሁ ትራባላችሁ። በጣም ማለት ነው። በጣም እውነት ለመናገር ማለት ለኔማ አያልፍልኝም እስከምትሉ ድረስ ልታጡ ትችላላችሁ። የምትበሉት የምትጠጡት ልታጡ ትችላላችሁ። በጣም ልትቸገሩ ትችላላችሁ። ግን ያ ችግር ማለት የእናንተ ትምህርት ቤት የእኛ ትምህርት ቤት ነው እንጂ እውነትን በዛ ህይወት ውስጥ ልንኖርበት አይደለም። እና ምን ልላችሁ ነው፣ በህይወታችሁ ዘመን ተስፋ እንዳትቆርጡ። አያልፍልኝም፣ ምን ያረባ፣ ምን ያልጠቅምም፣ እኔ እንኳን አይደለም ለሌላ ሰው ለራሴ የማልጠቅም ነኝ እንዳትሉ፣ ያልፋል። የእውነት በህይወቴ ስላየሁት ነው እኔ ያልኩበት ዘመን ነበር። እውነት አሁን ለእኛ አልፎ እኛ እኔ ያልፍልኛል እውነት ብዬ ሁል ጊዜ ነበረ እግዚአብሔርን መጠይቀው ማለት ነው። እግዚአብሔር ይመስገን አለፈ፣ ተመስገን። እና ምን ልላችሁ ይሄ አያችሁት እንዴ? ግን በጣም ነው የሚያምረው የእውነት ለእንጀራ መሶብ ማለት ነው። ለእንጀራ መሶብ ይሆናል፣ ለዳቦ መሶብ ይሆናል። Wow እውነትም ባለሙያ እንዴ! ሰው ራሱን ካላደነቀ ማን ያደንቀዋል? አንዳንድ ጊዜ ያው እኛ እኮ ራሳችንን ስናደንቅ ምናምን ያቺ ደግሞ ጉረኛ ይላል ሰው። እንዴ ታዲያ እኔ ራሴን ካላሞቅኩት ማን ያሞቅልኝ? መቼም በዚህ ዘመን እኮ የለም እኮ wow የሚላችሁ ሰው የለም። እቺ ደግሞ ምን አባቷ ነው ደግሞ ጉራዋን የምትቸረችረው? እኛ ሀበሻ ደግሞ ለመሳደብ ለመሳደብ ሲሆን ሲቀናን እርስ በራሳችን ለመበረታታት ለመሞጋገስ ምናምን በቃ ጎበዝ ምናምን ብንባባል አሁን ምን ችግር አለ? አይከፈልበት። እና ለማንኛውም ሰው ማበረታታት ጥሩ ነው በሁሉም በኩል ማለት ነው። እና ያው ጉረኛ አይደለሁም። እሺ ለጉራ ሳይሆን ደግሞ የምሬን ነው። ታዲያ እያሳየኋችሁ አይደል? ባለሙያ አይደለሁ እንዴ? እና ወዳችኋለሁ። በጣም ነው ማከብራችሁ የኔ ውዶች የዩቲዩብ ቤተሰቦቼ። አስተያየታችሁን ይኸውላችሁ comment ላይ ከፈለጋችሁ ደግሞ የምታሰሩ ካላችሁ hello በሉኝ፣ እሰራለሁ። አብሶ ሰርግ ምናምን ለምትደግሱ ልጆች ከዚህ ስትገቡ ሰርግ ለመሰረግ ለማግባት ምናምን እቅድ ያላችሁ ልጆች ስልክሽን አስቀምጪ በሉኝ። እና እንደዛ ነው የኔ ውዶች፣ ተስፋ እንዳትቆርጡ። ሙያ ደግሞ ሙያ የእጅ ማለት ማንኛውም ሙያ ማለት ነው። በእጃችሁ ላይ ያለ ሙያ ዳንቴል ስራ በሉት፣ ጥቅስ መጥቀስ ብቻ በቃ አለ አይደለ? የውስጣችሁ ሙያ ከሆነ ማንም አይወስዳችሁም። የችግር ቀን ትመነዝሯታላችሁ ሙያችሁን ማለት ነው። እና በጣም በጣም የእውነት የሆነ በእጅ የምታውቁት ሙያ ካለ ክፉ ቀን ትወጡበታላችሁ። እኔ በዚህ ዳንቴል ማለት ነው ያላለፍነው ጊዜ የለም፣ ዳንቴል እየሰራን ማለት ነው። እና የኔ ውዶች በጣም እግዚአብሔር ያክብርልኝ። እንግዲህ ያው ስላዳመጣችሁኝ አይደለም የሚባለው እና አስተያየታችሁን comment ላይ ያስቀምጡልኝ። እግዚአብሔር ከፈቀደ ደግሞ ያው በሰፊው ደግሞ አወራችኋለሁ። ተስፋ እንዳትቆርጡ። ያው እናት አይደለሁ እናት እኮ ነኝ፣ ልምከራችሁ ብዬ ነው። እሺ እናትም እህትም ሁሉን ነገር ማለት ነው። እንደ እህት፣ እንደ እናት፣ እንደ ጓደኛ አዳምጡኝ። ደግሞ የምትሰጡኝ አስተያየት በጣም ደስ ይለኛል። እወዳችኋለሁ፣ አከብራችኋለሁ። አሁንም share፣ subscribe፣ like አድርጎ ከእናንተ ጋር ለማውራት ነው እውነት ለመናገር ዩቲዩብ ማለት ነው የከፈትኩት። በቃ አለ አይደለ በጣም አብሬያት የምሰራት የሆነች ቅመም የሆነች ልጅ ነበረች። እሷ ስትሳፈር ብቸኝነት ተሰማኝና ለምን አልከፍትም ምናምን ብዬ ከፈትኩኝ። ያው ብዙም አልሰራበትም ግን እንደሌላው ግን እንደዛውም ቢሆን ማለት ነው ቪዲዮ ስለቅ የምጽፉልኝ comment ምናምን በጣም ደስ ይለኛል፣ እወዳችኋለሁ። እኔ ደግሞ ፈርዶብኝ ማለት በጣም ኢትዮጵያኖች ስወድ ስወድ የሀገሬ ልጆች ጌታን በጣም ነው የምወደው። እና ስደት ያው እንግዲህ ስደት አንዳንዴ ጨካኝ ያደርጋችኋል። ሰውን ትለምዱትና ከዛም በኋላ ደግሞ የሆነ ሰዓት ላይ ትለያያላችሁ ምናምን። እና በጣም ነበረ በፊት በፊት ኢትዮጵያኖችን ሳይ፣ ሌላ ሀገር ነበር የሰራሁት መጀመሪያ ጊዜ ሄድኩት። እዛ ደግሞ የለም፣ በቃ በፍለጋ ነው የምታገኙት ኢትዮጵያኖች። ለአይናችሁ ነው የሚናፍቃችሁ የሀገራችሁ ሰው ማለት ነው። 2 አመት እና በጣም ነበረ የሆነ በቃ ትንሽ ጠየም ያለ ጠቆር ያለ ሰው ካየሁ እንዴት እንደምሆን ነበር ለማግኘት ማለት ነው። እዚህ እንኳን ይኮራሉ፣ ዱባዮች ይኮራሉ። እንደዚህ ገበያ ምናምን ስትሄዱ ራሱ የሰላም አይሏችሁም ኢትዮጵያኖች ማለት ነው፣ ብዙ ስለሆነ ነው። እና እንደዛ ነው። ወዳችኋለሁ የኔ ውዶች። አስተያየታችሁን comment ላይ ያስቀምጡልኝ። ከፈለጋችሁም እሰራላችኋለሁ ብያለሁ። የዳንቴል ሂሳቡን እየከፈላችሁ ማለት ነው። ወዳችኋለሁ። እሺ bye bye።